ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የኢየሱስ ትንሣኤ እውነተኝነት። ባዶ መቃብር። ሁሉም ወንጌላት የትንሣኤውን ትርክት የጀመሩት ኢየሱስ የተቀበረበት መቃብር ባዶ ሆኖ መገኘቱን በመዘገብ ነበር። ለምሳሌ አንደኛ፣ በመቃብሩ ስፍራ ከመላእክት ጋር የተገናኙ ሴቶች ክርስቶስ ከሙታን እንደተነሳና መቃብሩ ባዶ መሆኑን መስክረዋል። ሁለተኛ፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 11 ላይ የመቃብሩ ጠባቂዎች ክርስቶስ መነሳቱንና መቃብሩ ባዶ መሆኑን መስክረዋል። በአንጻራዊነት የክርስቶስ መቃብር ባዶ ሆኖ መገኘት እንደ የትኛውም የተለመደ ክስተት ሊታይ ይችላል። ይሁን እንጂ ከሁሉ በላይ ያልተለመደውና ትልቁ ቁም ነገር ኢየሱስ ከሙታን ተነስቶ መገኘቱ ነው። በሰው ልጆች ታሪክ የተለመደው ነገር ማንኛውም የሞተ ሰው በተቀበረበት መቃብር ውስጥ መኖሩ ነው። ይሁን እንጂ ኢየሱስ በመቃብር ውስጥ ተፈልጎ ሊገኝ አልቻለም። በእግዚአብሔር ኃይል ከሙታን ባይነሳ ኖሮ አስክሬኑ መቃብር ውስጥ ይገኝ ነበር። በመሆኑም ክርስቶስ ከሙታን መነሳቱን የማይቀበሉ ወይም የሚክዱ ሁሉ ስለዚህ ጉዳይ መፍትሄ ሊያመጡ ይገባል። እርሱ በእግዚአብሔር ኃይል ከሙታን ያልተነሳ ከሆነ አስክሬኑ ወዴት ሄደ? ኢየሱስ በእርግጥም ሞቶ ነበር። የእስልምናው ሃይማኖት መጽሐፍ በሆነው በቁርአን እንደሚታሰበው ኢየሱስ የእውነት አልሞተም የሚለው አስተሳሰብ እስከዚህ ዘመን ሊቆይ የተገባ አልነበረም። አንዳንዶች እንደሚያስቡት ኢየሱስ የሞተ በመምሰል አልተሰወረም። እርሱ በእርግጠኝነት ሞቶ እንደነበር የመቃብሩ ክስተቶች ብቻ ሳይሆኑ ስለ ሞቱ የተተረኩ ትርክቶች በሙሉ የማይካዱ እውነቶች ናቸው። የክርስቶስ ኢየሱስ የክስና የሞቱን ሂደት ያስተባብር የነበረው የሮም መቶ አለቃ ጲላጦስ ኢየሱስ የእውነት ለመሞቱ አንዱ ማስረጃ ነው። ማቴዎስ ወንጌል ምዕራፍ 15 ቁጥር 39 እንዲሁም ከቁጥር 44 እስከ 45። የወንጌላት ጸሐፊዎችም በተለይም ማርቆስ የኢየሱስን ሞት የተጠቀመው የግሪክ ቃል ፕቶማ የሚል ሲሆን ይህም አስከሬን ማለት ነው። በተጨማሪም የኢየሱስ አካል ሞት ወይም ሞተ የሚል ነው። ማርቆስ ወንጌል ምዕራፍ 15 ቁጥር 43 እስከ 45። ይህም የሚያረጋግጠው ኢየሱስ የእውነትም መሞቱን ነው። የኢየሱስ ሞት ብቻ ሳይሆን እንደ ማንኛውም የሞተ ሰው አስክሬኑ መቀበሩም እርግጥ ነው። ከጥንት የቤተ ክርስቲያን አባቶችና የነገረ መለኮት ምሁራን አንዱ የሆነው አትናቴዎስ የክርስቶስ ትንሣኤ ወዲያው በድንገት የሆነ አይደለም በማለት ገልጿል። ትንሣኤው የሆነው ኢየሱስ ከሞተ ከ3 ቀናት ወይም ከ36 ሰዓታት በኋላ ነው። በመሆኑም ኢየሱስ መሞቱ እርግጥና ምንም አይነት ጥርጣሬ የሚያጭር አይደለም። በእውነት የክርስቶስ አካል ሞቶ ነበር። እርሱ ሞቱ ሙሉ በሙሉ ሳይሞት ወዲያውኑ ቢነሳ ኖሮ ሞቱን ማንም አያምንም ነበር። በሌላ ጎኑ ደግሞ ክርስቶስ ከ3 ቀናት በላይ ለሆነ ጊዜ ዘግይቶ ከሙታን ቢነሳ ኖሮ በወቅቱ በዙሪያው የነበሩ ሰዎች በየፊናቸው ስለሚበታተኑ ስለ ሞቱ የሰጡትን ምስክርነት ሆነ ከሙታን የተነሳው አካል ክርስቶስ መሆን አለመሆኑ በእርግጠኝነት መመስከር ባልቻሉ ነበር። በመሆኑም ለክርስቶስ ትንሣኤ ጊዜ ወይም የወቅቱ ሁኔታ ጭምር ተጽዕኖ ነበረው። ክርስቶስን የሰቀሉ ሰዎች ጭምር በዓይኖቻቸውም ያዩት ሆነ በጆሮአቸው የሰሙት ነገር ከሕሊናቸው ደብዝዞ ሳይጠፋ እንዲሁም እርሱን ስለ መስቀላቸው ትኩስ ምስክርነት እየሰጡ ሳሉ የእግዚአብሔር ልጅ ከ3 ቀናት በኋላ በማይበሰብስና በማይሞት አካል ይዞ በአስደናቂ ሁኔታ ከሙታን ተነሳ። ኢየሱስ በእርግጥም ተቀብሮም ነበር። ኢየሱስ በመስቀል ላይ ከተሰቀለ በኋላ መሞቱ እርግጠኛ ሆኖ ሲረጋገጥ አስክሬኑ በአርማቴናዊው ዮሴፍ ተወስዶ እንደተቀበረ ከወንጌላት ዘገባ መረዳት እንችላለን። ማቴዎስ ወንጌል ምዕራፍ 27 ከቁጥር 57 እስከ 61፣ ማርቆስ ወንጌል ምዕራፍ 15 ከቁጥር 42 እስከ 47፣ የሉቃስ ወንጌል ምዕራፍ 23 ከቁጥር 50 እስከ 56፣ የዮሐንስ ወንጌል ምዕራፍ 20 ከቁጥር 38 እስከ 42። በወቅቱ በነበሩት አይሁዶች ወግና ባህል ከባባድ ወንጀሎችን የሰሩትን ጭምር መቅበር ትልቅ ትርጉም ነበረው። የሞተውን አካል ለቀብር ማዘጋጀት ከባድ ኃላፊነት ነው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 39 እስከ 40። በተጨማሪም የቀብር ስነ ስርዓቱ ውድ ዋጋ ተከፍሎበት በልዩ ጥንቃቄ የሚደረግ ነው። ይህም የሆነበት ምክንያት በዘመኑ በነበረችው ኢየሩሳሌም ለቀብር ስፍራነት የሚሆኑ ድንጋዮች በጣም ውድ በመሆናቸው ነው። የኢየሱስ አስክሬን የቀብር ስርዓት የተፈጸመው እንደ አንድ ተራ ሰው ቀብር ሳይሆን በሕዝብ ዘንድ በሀብታምነቱ በሚታወቅ ትልቅ ተጽዕኖ ፈጣሪ በሆነው በአርማቴናዊው ዮሴፍና ጲላጦስ በተባለው የመንግስት ባለስልጣንና አገረ ገዢ ነው። የክርስቶስ መቃብር በወታደሮች ኃይል ይጠበቅ ነበር። የአርማቴናዊው ዮሴፍ የኢየሱስን መቃብር በትልቅ ድንጋይ ዘግቶት የነበረ ሲሆን መቃብሩም በወታደሮች እንዲጠበቅ ተደርጎ ነበር። መቃብሩን እንዲጠብቁ ስንት ወታደሮች እንደተመደቡ ባይታወቅም መቃብሩ በጲላጦስ ትእዛዝ ማህተም እንዲደረግበት ተደርጎ እስከ ሶስተኛው ቀን ድረስ በወታደሮች ይጠበቅ እንደነበረ ግን ግልጽ ነው። መቃብሩ ማህተም ተደርጎበት በወታደሮች በጥንቃቄ ይጠበቅ የነበረው አስክሬኑ በተከታዮች እንዳይሰረቅ በሚል ነበር። በመሆኑም ጠባቂ ወታደሮችን አልፎ የጲላጦስን ማህተም በማስወገድ አስክሬኑን ለመስረቅ የሚደፍር ሰው ሊኖር አይችልም። በተጨማሪም የመቃብሩ ጠባቂዎች የኢየሱስ ጠላቶች ናቸው። ይህን እውነት ማቴዎስ በተደጋጋሚ አትኩሮት ሰጥቶት እንደተናገረው ክርስቶስ የተቀበረበት ስፍራ በክርስቶስ ጠላቶች በራሳቸው ነበር ተጠብቆ የነበረው። ይህን ጉዳይ ማቴዎስ ሴቶቹ በመንገድ ላይ ሳሉ ከጠባቂዎች ጥቂቶቹ ወደ ከተማ በመሄድ የሆነውን ሁሉ ለካህናት አለቆች አወሩላቸው። የካህናት አለቆችም ከሽማግሌዎች ጋር ተሰብስበው ተማከሩ። ለወታደሮቹ በቂ ገንዘብ በመስጠት እንደዚህ አሏቸው፦ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህ ወሬ በገዢው ዘንድ ቢሰማ እንኳ እኛ እናስረዳዋለን፣ ምንም ክፉ ነገር እንዳይደርስባችሁ እናደርጋለን። ወታደሮቹም ገንዘቡን ተቀብለው እንደታዘዙት አደረጉ። ይህም ታሪክ እስከ ዛሬ ድረስ በአይሁዶች ዘንድ በሰፊው እንደተሰራጨ ነው በማለት ጽፏል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 11 እስከ 15። በመሆኑም የክርስቶስ ትንሣኤ እውነተኝነቱ ተረጋግጦ የተመሰከረውና የታወጀው በኢየሱስ ወዳጆች ሳይሆን በጠላቶቹ ነው። ወደ ባዶ መቃብር መመልከት። ከወንጌላት ጸሐፊ አራተኛው የሆነው ዮሐንስ በትንሣኤው ወቅት ወደ ኢየሱስ መቃብር ስፍራ ቀድሞ የደረሰው ሰው መቃብሩ ባዶ ሆኖ እንዳገኘውና በመቃብሩ ውስጥ ከፈኑን ብቻ እንዳየ ጽፏል። የዮሐንስ ወንጌል ምዕራፍ 20 ቁጥር 8። ይህን ድንቅ ነገር ካየ በኋላ ይህ ያየው ደቀ መዝሙር ጌታ ከሞት መነሳቱን ወዲያው እንዳመነ እንመለከታለን። በሌላ ቋንቋ በኢየሱስ መቃብር ውስጥ ከፈኑ ብቻ መቅረቱ ኢየሱስ ከሙታን መነሳቱን ያስረግጣል ማለት ነው። ስለዚህም የኢየሱስ መቃብር ባዶ መሆን በሚከተለው መልኩ አጠር ተደርጎ ሊቀርብ ይችላል። አንደኛ፣ የኢየሱስ ክርስቶስ ሞቶ የመቀበሩ ታሪካዊ እውነታ መቃብሩ ባዶ የመሆኑን እውነት ያረጋግጥልናል። ሁለተኛ፣ የኢየሱስ መቃብር ባዶ የመሆን ታሪክ በቀደሙ ምንጮች ለየብቻው ተዘግቧል። ሶስተኛ፣ መቃብሩ ባዶ መሆኑን ሴቶች አይተው መስክረዋል። አራተኛ፣ አይሁዶች ለደቀ መዛሙርቱ አስቀድመው የሰጧቸው ምላሽ የኢየሱስ መቃብር ባዶ መሆኑን ያስረግጣል። የኢየሱስ መቃብር ባዶ ሆኖ መገኘት ለብቻው የትንሣኤ ማረጋገጫ ሊሆን ባይችልም ስለ ጉዳዩ ቀዳሚና ጠቃሚ መረጃ ሊሆን ግን ይችላል። መቃብሩ ባዶ እስከሆነበት ቀን ድረስ አስከሬኑ በዚያ ስፍራ መሆኑን የሚቀበል ማንኛውም ሰው ኢየሱስ ሞትን ድል አድርጎ መነሳቱን መቀበል አይቸግረውም። ሌሎች አማራጮች ለማመን የሚቸግሩ ናቸው። የኢየሱስ ክርስቶስን መቃብር ባዶ ሆኖ መገኘት በተመለከተ የሚቀርቡ ሌሎች ሁለት አማራጭ አመለካከቶች አሉ። የመጀመሪያው ክርስቶስ የእውነትም አልሞተም የሚል ሲሆን፣ ሁለተኛው ደቀ መዛሙርቱ የኢየሱስን መቃብር ባዶ እንደሆነ የተናገሩት የመቃብሩን ስፍራ ስለማያውቁ የተሳሳተ መቃብር አግኝተው ነው የሚል ነው። በተጨማሪም የኢየሱስ አስክሬን በወዳጆቹ ወይም በጠላቶቹ እንደተሰረቀ የሚያምኑም አሉ። እንዲሁም የኢየሱስ አስክሬን በደቀ መዛሙርቱ እንደተሰረቀ የሚናገሩም አሉ። እነዚህን አመለካከቶች የሚሰነዝሩ ሰዎች ስለ ኢየሱስ ሞት ጥልቅ ግንዛቤ የሌላቸው ወይም የኢየሱስ ደቀ መዛሙርት ራሳቸው ለፈጠሩት ሐሰተኛ ወሬ ጭምር ለመሞት ዝግጁ እንደሆኑ አድርገው የሚያስቡ ናቸው። የኢየሱስ ደቀ መዛሙርት መቃብሩ ባዶ ነው የሚል ሐሰት ወሬ ፈጥረው አሰራጭተዋል የሚሉ ሰዎች ትርክቱ ሆን ተብሎ የተወጠነ የሐሰት ሴራ ስለሆነ ዘለቄታ የሌለው ነው። በመሆኑም ጫናና ስደቱ ሲበዛባቸው ሐሰትነቱ ይገለጣል ይላሉ። ነገር ግን በወቅታዊ ሁኔታ ተገፋፍተው ሐሰትን በማመን ወደ አንዳች አይነት ውድድር ውስጥ የገቡ ሰዎች ለሞት የሚያበቃ መከራ ለመቀበል ፈቃደኛ አይሆኑም። ከዚህ በተቃራኒ ግን ኢየሱስ ከሞት የመነሳቱ እውነት ለሐዋርያት ተጨባጭ ግላዊ እውነት ስለሆነ ለዚህ እምነታቸው ለመሞት ዝግጁ ነበሩ። በተጨማሪም ክስተቱ ታሪካዊ ስለመሆኑ ጠንካራ ሙግት ማቅረብ ይቻላል።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።